ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ይቤሎ ጴጥሮስ ለኢየሱስ ሊቅ ንንበር ዝየ ወንግበር
ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትኖሩ ውድ ኦርቶዶክሳውያን፣ ይህ ገጸ ገዳማት ወአብነት ሳምንታዊው መርሃ ግብራችን ነው ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደብረ ታቦር በዓል ብርሃነ መለኮቱን ለገለጠበት እንኳን አደረሳችሁ አደረሰን እያልኩኝ፣ እንግዲህ እንደሚታወቀው በገጸ ገዳማት ወአብነት መርሃ ግብራችን በገዳማትና አብነት ትምህርት ቤቶች እየተገኘን የገዳማትና አብነት ትምህርት ቤቶችን ገጽታ ወደ እናንተ የምናደርስበት መርሃ ግብራችን ነው ማለት ነው። በዛሬው መርሃ ግብራችን የአብነት ተማሪዎች ደብረ ታቦር በዓልን እንዴት ያከብሩታል በሚል በዚሁ ከአዲስ አበባ ማለት ነው በሰዓሊተ ምሕረት ከሚገኙ ደቀ መዛሙርት ጋራ የደብረ ታቦር በዓልን እንዴት ያከብሩታል፣ ደብረ ታቦርና እንዲሁም ደግሞ የአብነት ተማሪዎች ያላቸው ቁርኝት እንዴት ነው በሚለው ከነሱ ጋር ቆይታ እናደርጋለን ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። በድጋሜ መልካም በዓል ይሁንላችሁ።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ።
እንኳን አደረሳችሁ። ሰላም ነው? ደህና ናችሁ? የተወደዳችሁ የመርሃ ግብራችን ተከታታዮች፣ እያስመለከትናችሁ ያለው የደብረ ታቦር በዓልን የአብነት ተማሪዎች እንዴት ያከብራሉ በሚል ዝግጅት ነው ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መልካም፣ እንተዋወቅ እስኪ፣ ማን እንበል? እንግዲህ አብነት ተማሪና ደብረ ታቦር እንደሚታወቀው ጥብቅ የሆነ ቁርኝት አላቸውና አሁን እየሰራችሁ ነው ያላችሁት። እንደው ትንሽ ገለጻ አድርግልኝ እስኪ።
ደብረ ታቦር እንግዲህ እንደሚታወቀው በየዓመቱ በየሁሉም ጉባኤያት እንደሚከበር ይታወቃል። ነገር ግን አዲስ አበባ ላይ እዚህ ላይ ደግሞ ለየት የሚያደርገው ያው በገጠሩ ክፍላት የሚደረገው ያው በሩቅ አገር ከያለበት ከየአንዳንዱ ቦታ ተሰብስቦ ነው በአንድ ቦታ ላይ እንትን የሚባለው። እዚህ አዲስ አበባ ለየት የሚያደርገው ደግሞ ከምእመናኖች ያው ገንዘብ ንብረት ይሰበሰባል። እሱን ኮሚቴ ተዋቅሮ የሚገዛውን ነገር ቆሎም ካለ ቆሎ፣ ዳቦም ካለ ዳቦውን፣ እንደገናም ደግሞ ያለውን ጠላውንም ምኑም አዘጋጅቶ ያቀርባል ማለት ነው። ስለዚህ እኛ እዚህ ጉባኤ ሳሊተ ምሕረት ባለው ጉባኤ የምናደርገው፣ በየዓመቱ የምናደርገው ቆሎና ዳቦ አዘጋጅተን ለምእመናኖቹ ውጭ ላይ እናቀርባለን ማለት ነው። ይህም የዕለት ዕለት ማታ ማለት ነው። በዋዜማው ደግሞ እንጀራ፣ ጠላ ያለውን ነገር እንትን ብለን ደግሞ ካህናቶችን፣ ልዩ ልዩ ሰራተኞችን እናበላለን ማለት ነው። የዕለት ዕለት ማታ ደግሞ ከደመራ መልስ ተመልሶ የሰንበት ትምህርት ቤቶች አባላትን እናስተናግዳለን ማለት ነው። ይሄ ነው የኛ ጋር ያለው የጉባኤው ሁኔታ ማለት ነው።
ስትሰሩ እንደው ምን ያህል ደቀ መዛሙርት ነው ለስራው የሚመደበው ማለት ነው? ለስራው ሲመደብ ምን ያህል ደቀ መዛሙርት ነው?
እንግዲህ ስራው ሲሰራ ያው እንደምታዩት ዱቄት መቋጠር አለ። ለምእመናኖችም የሚያስተናግዱ አሉ፣ ቆሎ የሚሰጡ፣ ዳቦ የሚሰጡ አሉ። እንደገና ደግሞ እንጨት የሚያቀርቡም አሉ፣ ጠላ የሚያመጡም አሉ። እንግዲህ እሱን የምናደርገው እንደ ሁኔታው ነው፣ እንደ ስራው ብዛት። ለምሳሌ ውጭ ላይ ምእመናኖችን ስናስተናግድ ብዙ ነገር ያለው ያው ማለት የምእመናን ብዛት ስላለው ብዙ ሰው ያስፈልገናል። ቢያንስ ሶስት አይነት በር አለ። በሶስቱም በር አራት አራት የቆሎ አስተናጋጅ አራት አራት እናደርጋለን ማለት ነው። እንደገና ደግሞ ዳቦ ደግሞ እንደዚሁ አራት አራት ያስተናግዳሉ ማለት ነው። እዚህ ውጪ ውስጥ ደግሞ ማታ በዋዜማ ደግሞ ቢያንስ ስምንት ስምንት አስተናጋጆች አድርገን ካህናቶችን እናስተናግዳለን ማለት ነው። ከዚህ በተረፈ ደግሞ የዕለት ሁለት ሰንበት ተማሪዎች አባላት ሲመጡ ደግሞ እነሱን ደግሞ የሚያስተባብሩ አሉ፣ ቦታ የሚሰጡ። እንደገና ደግሞ ቆሎም ጠላም ዳቦም ያው ያለውን ነገር ለማስተናገድ ደግሞ ቢያንስ አንድ 12 የሚያክሉ ልጆች አስተናጋጅ ይሆናሉ ማለት ነው፣ ከኮሚቴዎቹ በተጨማሪ ማለት ነው።
መልካም። የተወደዳችሁ የመርሃ ግብራችን ተከታታዮች፣ ያው እንደሚታወቀው ደብረ ታቦር እንግዲህ በተለይም ደግሞ በአብነት ትምህርት ቤቶች ላይ ደቀ መዛሙርቱ እንደዚህ ከምእመናን ሰብስበው ደግሰው ያበላሉና ከነሱ ጋር ነው ቆይታ እያደረግን ያለ ነው። በድጋሜ መልካም በዓል።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ እያስመለከትናችሁ ያለው በሰዓሊተ ምሕረት ካቴድራል ተገኝተን በዛ በሚገኘው አብነት ትምህርት ቤት ውስጥ ነው ያለነው ማለት ነው። ከደቀ መዛሙርቱ ጋር ደብረ ታቦር በዓልን እያከበርን ያለ ነው። ከኋላ እንደምትመለከቱት እንግዲህ ደቀ መዛሙርቱ እንጨት እየፈለጡ ነው ለዳቦ መጋገሪያ የሚሆን ማለት ነው። አብራችሁን ቆዩ እስከ መርሃ ግብራችን ፍጻሜ ድረስ የትም እንዳትሄዱ፣ አብራችሁን ቆዩ።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ።
ያው ደብረ ታቦርን የማከብረው በዚህ በአብነት ትምህርት ቤት ልዩ ቦታ ትኩረት ሰጥተን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ስለሆነ እኛም በምንችለው መጠን በገጠሪቱ የሀገር ክፍል ከተለያየ ከምእመናን ተሰብስቦ በጉባኤ ቤት ይዘከራል። እኛ አሁን እህልም የተለያየ ነገርም ሰብስበው እኛ ባለንበት በከተማ በአዲስ አበባ ግን ከምእመናን ብር ሰብስበን የተለያየ ዝግጅቶችን ቆሎ፣ ዳቦ፣ የተለያየ ዝግጅቶችን እናዘጋጃለን። እሱን ያዘጋጀነውን መልሰን ለምእመናን እንሰጣለን። በእንተ ማርያም እያልን እንሰጣለን። ስለ ደብረ ታቦር እያልን ማለት ነው። ደብረ ታቦርና የአብነት ትምህርት ቤት ያላቸው ግንኙነት ጌታ ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ከ120ው ቤተሰብ በሐዋርያት ጋር ተገኝቶ ነው። ብርሃነ መለኮቱን የገለጸው ለሐዋርያት ነው፣ ለሌላ ከማንም ጋር አልተገኘም። ስለዚህ ሐዋርያት ማለት ክህነት ከሐዋርያት መጀመሪያ ክህነት የመጣው ከጌታ ነው። ቀጥሎ ለሐዋርያት ነው። ቀጥሎ እያለ እያለ አሁን እኛ እስካለንበት ድረስ ደርሷል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱንም የገለጠው ለማን ነው? ለሐዋርያት ነው። ስለዚህ ሐዋርያት ደግሞ የጌታ ተማሪዎች ናቸው። 12ቱ ሐዋርያት የጌታ ተማሪዎች ስለሆኑ እኛ ደግሞ ሐዋርያትን ማለት ከሐዋርያት የተተካን ሲወርድ ሲዋረድ የመጣ እዚህ የደረስ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ብርሃነ መለኮት ወይም ደብረ ታቦርን የገለጸው ከሐዋርያት ጋር ስለሆነ እኛም የሐዋርያት ተተኪዎች ስለሆን እንደዚህ እናከብረዋለን ማለት ነው።
ለደቀ መዛሙርቱ ለሐዋርያቱ በደብረ ታቦር ተራራ ላይ ለደቀ መዛሙርቱ ብርሃነ መለኮትን ገልጾላቸዋል። ይህንን ምክንያት በማድረግ ደቀ መዛሙርት በየዓመቱ የሚገባውን ነገር እያዘጋጁ እንደተለመደው ሁሉ ዛሬ አይደለም እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለም። ሲወርድ ሲዋረድ የመጣ ነው፣ ተያይዞ የመጣ ነው። እኛም በገጠሯ ክፍል ድሮ ስንማር የምናደርገው የነበረ ነው። እንጨት ለቅመን ውሃ ቀድተን አረም አርመን እህሉን አዘጋጅተን የሚገዛውን ገዛዝተን ባገኘናት በዚያች አረም አርመን እንጨት ለቅመን ባገኘናት ገንዘብ አዘጋጅተን ብርሃነ መለኮቱን እናስታውስ ነበረ። ዝክሩን እንዘክር ነበረ። የሚዘከረውም ደግሞ ለምእመናን ነው ብቻ ለካህናት ሳይሆን ምእመናንም ሁሉ ቀምሰውት ነው የሚሄዱ። ይህን በረከት ከማን ያገኘነው ስለሆነ ከአባቶቻችን ስላገኘ ነው ይህን ትውፊት። ስለዚህ ቅብብሎሽ ይባላል። ይሄ ሲወርድ ሲዋረድ የመጣ ስለሆነ ተቀብለ ነው ከዚህ ደርሰን ዛሬም በዚህ ካቴድራል ላይ ያሉ ደቀ መዛሙርት በየዓመቱ ከምእመናን እየለመኑ ስለ ባለ ደብረ ታቦር እያሉ በሚያገኙት ላይ ደብረ ታቦርን ህዝቡን ያንን አዘጋጅተው ህዝቡን ይመግባሉ።
ዝግጅቱ በገጠሪቱ ቤተክርስቲያን ገና ከአብይ ጾም ጀምሮ ነው የሚታሰበው። አንድ ተማሪ ሲገባ ለደብረ ታቦርና ለጉባኤ መግቢያ ተብሎ ይከፍላል። እኛ ባለንበት ግን ገና ከሐምሌ ወር ጀምረን፣ ሐምሌ ላይ ጀምረን ከምእመናን ብር እንሰበስባለን። የተለያዩ ማቴሪያሎችን እንሰበስባለን። ለዛ የሚያስፈልገውን ማቴሪያል ሰብስበን ወደ ስራው እንገባለን ማለት ነው። ስራውን በሚሆነው ነገር አድርገን መጨረሻ ላይ ወደ ምእመናን እናቀርባለን ማለት ነው።
ቀደም ሲል ደቀ መዛሙርቱ ሐዋርያት ከጌታ ጋር አብረው ይውላሉ፣ አብረው ያድራሉ፣ ይማራሉ። ከእግሩ ስር ቁጭ ብለው የተማሩትንና ያዩትን ሁሉ ምን ይሉ ነበር? ይነግሩ ነበር፣ ያስተምሩ ነበረ፣ ይሰብኩ ነበረ። ስለዚህ ይህንን ምክንያት በማድረግ ዛሬም ቤተክርስቲያናችን በዓለ ደብረ ታቦርን ስታከብር ችቦ በማብራት ታከብራለች። ችቦውን የምታበራው ዝም ብሎ አይደለም፣ መጽሐፍ ቅዱሳዊ የሆነ ነው። ለዚህም ደግሞ ችቦ በምን ይመሰላል ማለት ነው? በክርስቶስ ብርሃንነት ይመሰላል። በዚያ ብርሃንነት ስለሚመሰል እኛ በዋዜማው ይህንን የምናደርገው ብርሃነ መለኮቱን ለመግለጽ ነው። ጌታ ለቅዱስ ጴጥሮስ፣ ለኤልያስ፣ ለደቀ መዛሙርቱ ምን አድርጓል? ብርሃነ መለኮቱን በደብረ ታቦር ገልጾላቸዋል። ያን ምክንያት በማድረግ ብርሃኑን መግለጹን ለማመልከት እኛ ዛሬ እናደርጋለን፣ ደመራውን ደምረን ችቦውን እንለኩሳለን ማለት ነው። ይህንን ክርስቶስ የብርሃን አምላክ ስለሆነ፣ ብርሃን ስለሆነ፣ አዎ ይሄ ክረምቱ አልቆ አሁን እንግዲህ የበጋው ደግሞ እንትን እየመጣልን ስለሆነ ያን ምልክት በማድረግ ብርሃኑ ፊት ለፊት ለማየታችን ይሄን ምክንያት በማድረግ ቤተክርስቲያናችን ይህን ታስታውሳለች ማለት ነው።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ እያስመለከትናችሁ ያለው በሰዓሊተ ምሕረት ካቴድራል ተገኝተን ከደቀ መዛሙርቱ ጋር የደብረ ታቦር በዓልን ነው አብረን እያሳለፍን ያለ ነው። ቅድም እንደተመለከታችሁት ጥናት እያደረጉ ለምእመኑ የሚያቀርቡትን ዜማ ነበረ ሲሉልን የነበረው። አሁን ደግሞ ወደ ቅኔው እንሄዳለን። የቅኔ ተማሪዎች አሉ፣ ከነሱ ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መልካም መልካም በዓል በድጋሚ ማለት እፈልጋለሁኝ። ዲያቆን፣ እንደው የአብነት ተማሪዎችና እንዲሁም ደግሞ ደብረ ታቦር ልዩ የሆነ ቁርኝት አላቸውና እንደው አንድምታው ምንድን ነው?
እንግዲህ ደብረ ታቦር ያው በአብነት ጉባኤ በጣም ማለት ጌታ ለሐዋርያት የተገለጠው ደቀ መዛሙርቶችን በተገኙበት ስለሆነ እና ጉባኤ ቤት ላይ በደንብ ሆኖ ሊከበር የሚችለው በቃ በደቀ መዛሙርቱ ላይ የተገለጠው ሌላ የጌታ ወገኖች ከሚባሉ ከ120 ምናምኑ ከ120 ሰዎች መካከል የተገለጠው ለሐዋርያት ነው፣ በተለይ ለደቀ መዛሙርቶች ነው ማለት ነው። ስለዚህ ደብረ ታቦርም በተለየ መልኩ በጉባኤ ቤት በዚህ ምክንያት ይከበራል ማለት ነው።
መልካም። በተለይ ደግሞ ያው እንደሚታወቀው ደቀ መዛሙርቱ ቅድምም እያየናችሁ እየተዘጋጃችሁ ነበረ ለምእመኑ ደግሳችሁ ለማብላትና እሱስ ደቀ መዛሙርት ምእመናንን ከምእመናን አሰባስቦ ለምእመናን ድግስ ማቅረብ ወይም ደግሞ ማብላት የተለመደው እንዴት ነው ሲወርድ ሲዋረድ የመጣው?
ያው እንግዲህ ከአባቶቻችን ያው በገጠሩ ክፍለ ሀገር፣ በኢትዮጵያ በገጠሩ ክፍል እንግዲህ ከምእመናኖቹ ያው ማንኛውም ጉባኤ ትምህርት ቤት ለምኖ ከምእመናኖች በእንተ ማርያም ብለን ለምነን ነው የምንማረው። ደግሞ ከዛ ስንመጣም ደብረ ታቦርን እንደዚህ ትላልቆች በዓላቶችን ጉባኤው ከምእመናን በሚያሰባስበው ነገር ይዘክራል ማለት ነው፣ ያስታውሳል ማለት ነው። ከዚህ ደግሞ ወደ አዲስ አበባ ስንመጣ ደግሞ ያው በተለየ አዲስ አበባ ከገጠሩ ለየት ባለው መልኩ ከምእመናኖችም በሚገባው እንደ ገጠሩ ባይሆንም በአዲስ አበባ በራሱ በከተማው ባለው ሁኔታ አሰባስበን ደግሞ ዝክሩን እናቀርባለን ለምእመናኖች ማለት ነው።
መልካም። የቅኔ ተማሪ ነዎት አይደል?
አዎ።
ስለዚህ ቅኔ የዕለቱን ቅኔ ይሉልናል ማለት ነው ደብረ ታቦርን አስመልክተው።
እሺ። ሞተ አሃዱ ዮሐንስ ኢትዮጵያዊ አይዘነ ርደተ ምድሩ ለጴጥሮስ ጊዜ ደብረ ታቦር ኮነ እስመ ኃይለ ወልድ ምድረ ጎፋ ዘተበትከ መልዕልተ ላዕሉ ላዕሌሁ ተጽዕነ ዘተበትከ መልዕልተ ላዕሉ ላዕሌሁ ተጽዕነ በከርየ መሬት ዘተጽዕነ መልዕልተ ዮሐንስ ጴጥሮስ ዘመደ ሥጋ ተፈትነ ዘምስለ ኤልያስ ማሕዘኒ እስመ ወጠነ አውጽኦ መሬት ብእሲሁ አውጽኦ መሬት ብእሲሁ መሬት ዘተከድነ እንዘ ያስተጋብእ ኃይለ ወመንክራተ ላእካነ ይኅሥሡ ውስተ ምድር ዘጠፍአ ወማሰነ ነው።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ዛሬ እያስመለከትናችሁ ያለው በደብረ ምጥማቅ ሰዓሊተ ምሕረት ካቴድራል ጉባኤ ቤት ተገኝተን እንግዲህ ያው እንዳያችሁት የደብረ ታቦርን ዝግጅት በዓል ነበር ወደ እናንተ እያደረስን የነበረው። አሁን ደግሞ ከርዕሰ ደብር ገብረ ሥላሴ ቢወጣ የድጓ መምህር ቆይታ እናደርጋለን ማለት ነው። እሺ የኔታ አመሰግናለሁኝ። እንኳን አደረሰዎት ማለት እፈልጋለሁ ለደብረ ታቦር በዓል። እንደው ድጓ ለቤተ ክርስቲያን ምን አይነት አስተዋጽኦ አለው ከሚለው እንነሳና እንደው ወደ ደብረ ታቦር በዓላችን እንመለሳለን።
ድጓ ለቤተ ክርስቲያን አስተዋጽኦ በጣም ከፍተኛ ነው። ማለትም አንደኛ በኢትዮጵያ ብቸኛው ነው። ሌላው ድጓ ማለት ድጓ ለቤተ ክርስቲያን፣ ቤተ ክርስቲያን ትጥቋ ማለት ነው። ምክንያቱም የሁሎቹ ነገር መነሻ እሱ ስለሆነ ለዚህ ድጓ ሊቃውንቱ ድጓ ባነጋገር እንጂ ወደዚህኛው ሲመጣ ድጓ ለቤተ ክርስቲያን አዎ ትጥቋ ማለት ነው።
ይላላል፣ አይጠብቅም።
ድግ ካለው የመጣ ነው። ድግ ማለት በግዕዝ ትጥቅ ሲሆን ከሱ የተገኘ ነው። ሌላም ብዙ ተረጉሞለታል። ግን በጣም እንትኑን የሚከፍተው ይሄ ነው። ዋና ነገሩ ነው፣ ርዕሰ ነገሩን የሚያመጣው እና ማለትም ድጓ ለቤተክርስቲያን ብቻ አይደለም፣ ለብዙ ነገሮችም በሀገራችን እንደምናየው የሁሉ ነገር ርዕስ ነው። መጀመሪያው እሱ ነው። ከዛ በኋላ ነው። ይህ ማለት ደግሞ ድጓ ሌላ ቦታ የመጣ አይደለም። ከ81 መጻሕፍት የተቀዳ ነው። አሁን ዋይ ዜማው የደብረ ታቦር ብንወስድ ወአመ ሰዱስ ማለት እንግዲህ በስድስተኛው ቀን ከማን ወደ ማን መጥቶ ክርስቶስ ኢየሱስ ክርስቶስ ገለጻ ለነሱ ያደረገበትን ያን ሲጠቅስ ወአመ ሰዱስ የመረጣቸውንም ሰዎች ከወንጌሉ ጋር አያይዞ ነው። እንደው ባጭሩ ጴጥሮስ ምን ሲል እንደነበረ፣ በደብረ ታቦር ተራራ ላይ ኢየሱስን ሲጠይቅ እንደነበረ ያሁን የዝም ብሎ የተደረሰ ሳይሆን ወንጌሉ የመጣ ለማለት ነው።
መልካም ይንታ፣ እንደው ወደ በዓሉ እንምጣና ደብረ ታቦርና የአብነት ተማሪዎች ጥብቅ ቁርኝት ነው ያላቸውና እንደው ይሄ አንድምታው ምንድን ነው? ደብረ ታቦር በአብነት ትምህርት ቤት እንዴት ይከበራል የሚለውን ጥያቄ እስኪ ላድርስልዎት።
እሺ፣ መልካም ጥያቄ ነው። እውነት ነው። በዘመኑ መድኃኒታችን ጌታችን ኢየሱስ ክርስቶስ በነበረበት ጊዜ የነበሩት ተማሪዎች የነሱ አሰር የነሱን ትውፊት ተከትሎ እስካሁን ድረስ አለ፣ ይቀጥላልም ብለን በእግዚአብሔር ዘንድ ተስፋ እናደርጋለን እስከ ምጽአተ ክርስቶስ። እውነትም ነው እና ምንድን ማለት ነው? ያንን እዛው እስካሁን ተማሪዎቹ እንግዲህ አብረው የሄዱትን ሰዎች ግዴታ መጥቀስ አያስፈልገንም ብዬ ነው። እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስን። ይህም የአብነት ትምህርት ቤቱ እስካሁን ድረስ እሱን ይዞ እንዳውም በገጠሪቱ ኢትዮጵያ በህዝቡ ላይ አንዳንድ ነገር እየለመኑ ተማሪዎች፣ የቆሎ ተማሪዎች የሚባሉ የአብነት ተማሪዎች አንዳንድ ነገር እያዘጋጁ ዝክሩን እስካሁን ድረስ አለ። ከዚህ ከኛም አለ። እንደው ሰዓት የላቸው ከሆነ ነው እንጂ በኋላ ታዘጋጁት ከኛም አለ፣ አልቀረም። ያ ነው ትውፊቱና መምህሩ እሱ ነበረ ራሱ ኢየሱስ ክርስቶስ፣ ተማሪዎቹ ሐዋርያት ነበሩ። አሁንም ያለነው ምንም እንኳን እንደ ዘመኑ ብንሆንም ግን እሱን ይዘን እስካሁን ድረስ እየቀጠልናለ፣ ነገም ከነገ በኋላ ይቀጥላል።
እሺ እንታ ይህ በዓል እንግዲህ ያው እርስዎም እንዳሉት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መሰረት ሆኖ ለሐዋርያት የተገለጠበትም ስለሆነ ደቀ መዛሙርት በልዩነት ያከብሩታል፣ ያስቡታልና እንደው በጉባኤ ቤት በዓሉ ሲከበር ያለው ዝግጅት እንዴት ይገልጹታል? እርስዎም እንደው ትውስታ ካለዎት ይግለጹልኝ።
አዎ፣ እንዲያው እየተዘዋዛና በምንማርበት ጉባኤ ነበረን። ለምሳሌ አሁን እኔ ዜማ ቤት የነበርኩበት መካነ ሕይወት መሸለሚያ አቡነ ገብረ መንፈስ ቅዱስ ነበረ። መስኩ ላይ ቦታ እንኳን እንዳይጠብ ህዝቡ በአንድ ሆኖ መስኩ ላይ እንዲያው ህዝቡ እያንዳንዱ አሁን አላውቅም ስሙን እንጂ ቁና የሚባል አለ በሀገር ቤት ስፌት ሴቶች እናቶቻችን ሰፍቶ በዚያ አንዳንድ ይሰጣል ህዝቡ ከምርቱ ከእህሉ ያ ተሰብስቦ በዛ ጠላው፣ ቆሎው፣ መዘከሪያው ዳቦ ተዘጋጅቶ በደንብ በስነ ስርዓት ነበር የሚደረገው። እንደውም እስከ 2 ቀን እስከ 3 ቀን ህዝቡን እየተጠራ በዚህ የደከሙ ሴቶች በነፃ ነው የሚሰሩት። ገንዘብ ተገዝቶ እንኳን አይደለም ሴቶች የሚሰሩልን በነፃ፣ ገብሱም እህሉም የነሱ ሆኖ እና ይሄን እየተደረገ ነበረ። አሁንም ከዚያም መልሶ እኛ እንግዲህ ደግሞ እስካሁን ድረስ እዚህ ያሉት ደግሞ እንዲያው በሳንቲሙ እንደ ከተማው በሳንቲሙ ደግሞ እየገዙ እዚህም አሁንም እየቀጠለ ነው። በጣም ነው ፍቅር ያለው ተማሪው ጋር፣ አብነት ትምህርት ቤቱ ጋር። የደብረ ታቦር ነገር ለየት ብሎ ነው የሚታየው የሚታሰበው።
እንደው በደብረ ታቦር የተከናወኑ አበይት ተአምራቶች አሉና እንደው ስለነሱ ትንሽ ገለጻ ቢያደርጉልኝ።
በደብረ ታቦር የተከናወኑ አበይት በዓላቶች ይታወቃሉ እና ምን ማለት ነው? ሙሴን ከመቃብር፣ ኤልያስን ደናግል ከብሔረ ሕያዋን አምጥቶ ከሐዋርያት ሶስቱን መርጦ ሌሎቹን ከእግረ ተራራው ወይም ከተራራው አስቀምጦ እነሱን ይዞ ወጥቶ እያነጋገራቸው እያለ እነ ጴጥሮስም ርዕሰ ሐዋርያው ጴጥሮስ ሐዋርያት ጴጥሮስ እዚህ ለአንተ አንድ፣ ለኤልያስ አንድ፣ ለሙሴ አንድ ብንሰራ መልካም ነው በዚህ ብንቀመጥ እያለ ሲል ብሩህ ደመና መጥቶ ጋርዷቸዋል። ያን ጊዜ እነሱ አልቻሉም፣ ሰው ስለሆኑ። ኤልያስም በእሳት ሰረገላ አድርጓል፣ ሙሴም መቃብሬ ትሻለኛለች ብሎ ሄዷል። እና ከዛ በኋላ ሲል እሱ ብቻ አብ ይህ የምወደው ልጄ ይሄ ነው ብሎ ሲመሰክር መንፈስ ቅዱስ በአምሳለ ርግብ ሲወርድ ሐዋርያት ደንግጠው ወድቀው ነበርና ኋላ ግን ከዚህ በኋላ ሲነሱ እሱን ብቻ አግኝተውታል፣ ኢየሱስን ብቻ። ከዚያ በኋላ ያለውን ነገር ስለ ምጽአት ነገር ስለምን ነገር ምስጢሩን እንዳይናገሩ ከልክሏቸዋል።
የተወደዳችሁ የመርሃ ግብራችን ተከታታዮች ገጸ ገዳማት ወአብነት መርሃ ግብራችንን ነው እየተከታተላችሁ ያላችሁት። የደቀ መዛሙርቱን እንግዲህ በደብረ ታቦር ዕለት ደቀ መዛሙርቱ እንዴት ነው የሚያሳልፉት የሚለውን ነው እያሳየናችሁ እያስመለከትናችሁ ያለውና የንታዬ ወደ እርስዎ ልምጣና እንደው ደብረ ታቦር በዓልን ምክንያት በማድረግ ደብረ ታቦርን የሚመለከት አንድ ዜማ ቢሉልን ደስ ይለኛል።
ሁሉም ይገልጹታል፣ ግን ወይ ዜማውን ልበል። ሃሌሉያ ወአመ ሰዱስ ነሦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ ወተወለጠ አርአያሁ በቅድሜሆሙ።
ጻዕዳ ከመ በረድ ወመጽኡ ኀቤሁ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ።
የኔታ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። እንኳን አደረሰዎት አደረሰን ለማለት እወዳለሁኝ። ስለነበረን ቆይታ እግዚአብሔር ይስጥልን። አመሰግናለሁ። የተወደዳችሁ የመርሃ ግብራችን ተከታታዮች፣ ዛሬ ስናስመለክታችሁ የነበረው በደብረ ምጥማቅ ሰዓሊተ ምሕረት ቤተ ክርስቲያን ተገኝተን እዛ እንግዲህ እንደሚታወቀው የአቋቋምም የድጓም የዜማም እንዲሁም ደግሞ የቅዳሴ አብነት ተማሪዎች አሉ ማለት ነው። የአብነት ተማሪዎችና የደብረ ታቦር በዓል ልዩ የሆነ ቁርኝት አላቸውና እሱን ምክንያት በማድረግ ነው እንግዲህ ሰዓሊተ ምሕረት ስናስመለክታችሁ የነበረው። እንጨቱን ሲያዘጋጁ፣ እንጀራውን ሲያዘጋጁ ለምእመኑ ደግሰው ለማብላት ማለት ነው። ቅኔ አድርገውልን ነበረ፣ ዜማም አድርገውልናል። ይህን ነበረ ወደ እናንተ ስናደርስ የነበረው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠው እነሱን ወይም ደግሞ ደቀ መዛሙርቱን ወስዶ ስለሆነ ደቀ መዛሙርቱም ደግሞ ይህንን ምክንያት አድርገው ደብረ ታቦርን በልዩ ምክንያት ያከብሩታል ማለት ነው። እንግዲህ እንደዚህ እንደዚህ እያልን የዛሬው የበዓል ፕሮግራማችን እዚህ ላይ ቋጭተናል ማለት ነው። በመርሃ ግብራችን ሀሳብ አስተያየት ካላችሁ በስር በምትመለከቱት አድራሻችን ማድረስ ትችላላችሁ ማለት ነው። መርሃ ግብሩን እዚህ ላይ ፈጽመናል። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውዴዎች ጥላ ጋር በመሆን ነበረ። እስከ ሳምንት ድረስ ቸርን ሰንብት እያልኩኝ በድጋሜ መልካም በዓል ይሁንላችሁ።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
ቃል በቃል ሙሴ ያነጋግረው እግዚአብሔርን መልክ ፊቱን አየ በደብረ ናባ ሕልፈቱ ቢሆን በደብረ ታቦር የጀርባው ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል።